የባላን አካባቢ ልንገርህ፣ ድሮ በእርግጥም በትግራይ ክፍለ ሀገር ስር የነበረ ቢሆንም፣ በወሎ ስር ያልነበረ ቢሆንም፣ ጥያቄው አሁን በወሎ ነበር በትግራይ ሳይሆን አማራነትና የትግራይነት ጉዳይ ነው። ስለዚህ ጥያቄ ያላቸው ናቸው። እስኪ ሂዱና እዩዋቸው አልኳቸው። ሂደው አናገሯቸው። ተሰብስበው ህዝቡ ጠበቀ። ፍላጎቱን ገለጸ። አማርኛ ተናጋሪ ነው። ምንም የሚያጠያይቅ ነገር የለውም። የአማራ ባህል፣ የአማራ ታሪክ፣ የአማራ ቋንቋ የሚናገር ነው። ሰው እንደዛማ ከሆነ ብለው ጊዜያዊ አስተዳደር እዛ እንደ አዲስ ወረዳ አቋቁመው ያደራጁበት ሁኔታ አለ። ለምሳሌ ራያ ባላ ገብተው ከተማውን ጭምር ገብተው እየዘረፉ እንደሆነ ነው መረጃ የደረሰኝ። አሁን ጠዋት እንኳ ተደውሎ የሚያሳዝነው ነገር በእርግጥም እነዚህ አካባቢዎች የኛ አይደሉም ብለው ስለሚያምኑ ወይም እዛ መቆየት እንደማይችሉ ስለሚያውቁ የትምህርት ቤት ወንበሮች ሳይቀር እየዘረፉ ነው። የትምህርት ቤት desk ወንበሮችን እየወሰዱ ነው። እንግዲህ እነዚህ አካባቢዎች የእኛ ናቸው ብለው እዛ እንኖራለን ብለው ቢያስቡ ኖሮ ትምህርት ቤቱ እንዲጠበቅ ወንበሩም እንዳይሰበር እንዳይዘረፍ እንደውም ይከላከሉ ነበር እንጂ እነሱ እንዴት ወንበር ይወስዳሉ? እንዴት ጠረጴዛ ይወስዳሉ?